የሳምንቱን መጨረሻ ተንተርሰን በአድዋ ድል መታሰቢያ ልጆችን ብለን ተገኝተናል። በአድዋ ድል መታሰቢያ ባሉት ታሪካዊ ነገሮች እንዲሁም ደግሞ ባለው የመዝናኛ አማራጭ ልጆች ምን ያህል እየተዝናኑ ታሪክን እየተረዱ ነው የሚለውን ወደ ውስጥ ገብተን የምንመለከት ይሆናል። እሺ፣ እንዴት ናችሁ?
ዘና።
የአድዋ ድል መታሰቢያ ሙዚየም የተገናኘ ነው። እንዴት አገኘኸው?
በጣም ደስ ይላል። የአባቶቻችንና የእናቶቻችን ቅርጽን በጣም ማየት እንዴት ደስ ይላል። ሌሎቻችን እየመጣን የአባቶቻችንና የእናቶቻችን መታሰቢያ ማየት አለብን።
ለመጀመሪያ ጊዜ ነው የመጣኸው ዛሬ? አንተስ? ለመጀመሪያ ጊዜ ነው የመጣኸው? ምን ምን አየህ?
ሄሊኮፕተር፣
እሺ፣
የአፄ ምኒልክ ልብስ፣
ጋሻና ጦር።
የመጣሁት በመጀመሪያ ጊዜ ነው። በድሮ ጊዜ የነበሩ የተዋጉበት መሳሪያዎች፣ የለበሱት የቆዳ ልብስ፣ የሙዚቃ መሳሪያዎች በጣም ነው የኮራሁት። እንደዚህም አልጠበኩም ነበር። ካሰብኩት በላይ ነው ያገኘሁት።
ከልጆቼ ጋር ከባለቤቴ ጋር ነው የመጣሁት። በጣም ደስ ብሎናል። አባቶቻችንን ታሪኮች አይተናል፣ ለልጆቻችን አስተምረናል። እጅግ በጣም ደስ ብሎናል።
አዲስ ነኝ እዚህ ከመምጣቴ። በጣም ተመችቶኛል ቦታው። እንደዚህ እንዲሆን አላሰብኩም ነበር። የአያቶቼን ታሪክ የአያቶቼን የአባቶቼን ታሪክ አይቼ በጣም ደስ ይላል።
ብዙ ቅርስቶችን አይቻለሁ። ይሄ መጠጫው ቅመማ ቅመሞቹ ምናምን ብዙ አይቻለሁ።
እና እንዴት ነው? ምን ተሰማክ?
ደስታ ነው የተሰማኝ። አሪፍ ነበር።
በጣም ምርጥ ነበረ እና ብዙ ቅርሶችን የመታሰቢያዎችን የኢትዮጵያ መታሰቢያን አይተናል፣ ጎብኝተናል። የአፄ ሚኒሊክ እና የእቴጌ ጣይቱ እነሱ አሁን በቃ ሲዋጉ ያው ስዕሎቹንም አይተናል። ሲዋጉም በብዙ ነገሮች የሚወሩትና አሁን በሙዚየም ያየናቸው ብዙ ብዙ ነገሮች አይተናል።
ልጆቻችን ብዙ ነገርን አይተዋል። በድሮ ጊዜ የተደረጉትን ነገሮች ሁሉ ማቴሪያሎቹን በሙሉ ከነስሞቻቸው እየተመለከቱ ነበርና በጣም ትምህርታዊም ጭምር ስለሆነ በጣም ደስ ብሎኛል። ልጆቼም ሶስቱም ልጆቼ ናቸው እና በጣም ደስ ብሏቸዋል። እየዘለሉ ነበረ። ይሄ ማን ነው? ይሄ ማጋሻ ነው? ይሄ ማጦር ነው? ይሄ ከዚህ ነው ወይ በዚህ ነው ወይ የተቆራረጡት እያሉ በጣም ይጠይቁኝ ነበርና ይሄ ለልጆቻችንም ለእኛም ትልቅ ነገር ነው።
ስታየው ምን ተሰማክ? ምን አሰብክ?
እንደ አባቶቻችን አላ ሀገርን ከፍ ማድረግና እንደ አባቶቻችን አንገታችንን ከፍ አድርገን የሌላ ትውልድ ማብቃት።
እንደዛ ነው ያሰብከው? አንበሳ። በአድዋ ድል መታሰቢያ ሙዚየም የልጆችን ቆይታ እንዲሁም ደግሞ የልጆችን የመዝናኛ አማራጮች እናያለን ባልነው መሰረት አሁን በዚህ በአድዋ ድል መታሰቢያ ሙዚየም በሚገኘው መናፈሻ ውስጥ ባለው የልጆች የመዝናኛ ቦታ ላይ ተገኝተናል። እንደምትመለከቱት እንግዲህ በርካታ ልጆች እንግዲህ ባለው የመጫወቻ አማራጮች እየተጫወቱ እየተዝናኑ ነው የሚገኘው። በተለይም ደግሞ ይሄ ቦታ የአድዋ ድል መታሰቢያ ሙዚየምን ለመጎብኘት የሚፈልጉ ወላጆች ልጆቻቸውን እዚህ አድርገው እንግዲህ ሙዚየሙን እንዲጎበኙ ለማስቻል ለልጆችም የመጫወቻ አማራጮችን የመዝናኛ አማራጮችን እንግዲህ ለመፍጠር የተዘጋጀ መሆኑን ተመልክቻለሁ።
አሁን ያለንበት የህፃናት የሚጫወቱበት ነው። ማንኛውም ወላጅ መጥቶ ጉብኝት ሲመጣ ልጆቻቸው እዚህ መጫወት ይችላሉ። ለምሳሌ ያው በቃ እድሜያቸው እንደፈቀደ መጫወቻ ያው ሸርታቴም አለ፣ ኳስም አለ፣ ያው እንደልባቸው ነው። ቅዳሜና እሁድ በይበልጥ ከሰኞ እስከ ዓርብ ያው ትምህርት ወቅትም ስለሆነ የተወሰነ የተወሰነ ልጆች ነው የሚመጡት። ከዛ ውጪ በቃ በጣም ደስተኛ ናቸው ልጆች። እዚህ ተጫውተው ልጅ ታውቂያለሽ መጫወቻ ይወዳል። በጣም ደስ ብሏቸው ነው የሚወጡት። ቤተሰብም አስተያየታቸውም አሪፍ ነው።
በአድዋ ድል መታሰቢያ አሁን የምንገኝበት ቦታ የአባይ ግድብ ተብሎ የተሰየመ ነው። ይህን ተከትሎም እንግዲህ በሙዚየሙ ካለው ታሪክ ጋር ይሄ ቦታ ተጣምሮ የሁለት ዘመን ትውልድን ታሪክ የሚመሰክር የሚያስረዳ መሆኑን ተመልክተናል።
እዚህ ጋር የምታዩት ይህ ትልቁ ግድብ የአባይ ግድብ prototype ነው። አባይ ግድብን ለማስመሰል የተሰራ ትልቅ ቦታ ነው። ይሄንን ከበፊቶቹ ታሪክ ጋር አስታርቀን አንድ የምናደርግበትና ትውልድን የምናስታርቅበትም ተቋም ነውና ይሄ ያንንም ለማስመሰል ሰው በራሱ መልክ የሚያየውና የሚዝናናበት የሰራውን ቦታም እያየ የሚደሰትበት ነው ማለት ነው።